ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ? ከረምረም አልን።
በጣም እንደምን ሰንብተሻል?
የዛሬው ውይይታችን አብዱ የሕግ የበላይነት የሚለው ቃል ወይንም ሀረግ ከመቼውም ጊዜ በበለጠ በአሁኑ ወቅት በተደጋጋሚ እንጠቀምበታለን። የሕግ የበላይነት rule of law ሰፊ ትንታኔ የሚሰጥበት የተወሳሰበ የሕግ ጽንሰ ሀሳብ ነው ይባላል። ወደ እንግሊዝኛው እናድላና ለጊዜው rule of law፣ rule by law ሲባል ምን ለማለት ነው? እነዚህስ ልዩነት አላቸው ወይ? እኛስ የሕግ የበላይነት ይከበር አልተከበረም ወዘተ ወዘተ ስንል ምን ለማለት ፈልገን ነው? በዚህ እንንደርደር።
እሺ መዓዛ፣ እውነትሽን ነው። ይሄ ዛሬ በኢትዮጵያ ሚዲያ ውስጥ እና በኢትዮጵያ ፖለቲከኞች ውስጥ መከራ ካዩት ቃላት ወይም አጠቃቀሞች መካከል አንዱ የሕግ የበላይነት የሕግ የበላይነት የሚል ይዘት አልባና አንዱ የነተበ አባባል ነው። ብዙ ሰው ይህንን የሚለው ሕግ ይከበር፣ ስርዓት ይከበር፣ የሕግ ተላላፊነት ይቀጣ፣ ሕገ ወጥነትን መከላከል እንቻል፣ ሕግና ስርዓትን እናስከብር፣ ሰላምና ደህንነትን እናስከብር ለማለት ነው። እና ይህን ለማለት ሕግ የበላይነት ሕግ የበላይነት ይባላል። ሁለቱ ልዩነት ናቸው። ሕግ ማስከበር በሕግ የበላይነት ውስጥ ይቻላል። ነገር ግን ሕግ የበላይነት ማለት ስርዓት ማስከበር ማለት ብቻ አይደለም። እኛ ይሄንን ለማለት ገና ብዙ ይቀረናል፣ ብዙ ይቀረናል። የሕግ የበላይነት እዚህ ሀገር ካፍና ከተውኔት ይልቅ በተግባር የሚከበረው፣ ዲሞክራሲም እንደዚሁ ከስም ጌጥ ይልቅ የኢትዮጵያ እስትንፋስ የሚሆነው ሀገራችንን ዲሞክራሲያዊት ሪፐብሊክ ኢትዮጵያ ስላል ወይም ህዝባዊት ዲሞክራሲያዊት ሪፐብሊክ ኢትዮጵያ ስላል አይደለም። እዚህ ሀገር ውስጥ ሁለት ሪፐብሊክ ተመስርቷል እኮ። ንጉሠ ነገሥታዊ መንግስት ከፈረሰ በኋላ፣ የመጨረሻው ንጉሥ ከ በኋላ የመጀመሪያው ሪፐብሊክ ፕሬዚደንት ሆኑ።
ከፈረሰ በኋላ።
ከዛ ቀጥሎ የዚህ ፌዴራሊዝሙ መጣ። ነገር ግን ፌዴራላዊነቱን ለጊዜው እንተውና ሪፐብሊካዊት ዲሞክራሲያዊት ኢትዮጵያ እውነት አቋቁመናል ወይ የሚል ጥያቄ እንጠይቃለን ብንል ለዚህ ነው ምርጫዎቻችን ሁሉ ዋጋ አጥተው የቆዩት። እና ዛሬ ስለ ሕግ የበላይነት የምንነጋገርበት ሀገር አይደለም፣ ገና ነው። ዲሞክራሲን ራሱን ማቋቋም፣ ማደላደል፣ የዲሞክራሲን መሰረታዊ ሁኔታዎች ማሟላት የሚያስችል ነገር ለመመስረት ሁኔታዎችም አልቀኑንም ገና። ለዚህ የለውጡ ይሄንን ለማደላደል ይሄንን ለማስቀመጥ የሚጥረውን ሰላም አልሰጠነውም። ሰላም ባለመስጠታችን ምክንያት እዚህም እዛም የሚፈነዳ መተራመስ፣ ቀውስ፣ ግጭት፣ ውድመት አለ። ይሄንን በሚመለከት ባንኮች ተዘረፉ፣ መንግስት አልጠበቀም፣ ሰው ገብቶ ማቀቅ አላቅም የሚለውን ነገር ለመናገር መንግስት ሕግ ማስከበር ላይ ዳተኛ ሆኗል፣ እነዚህን መቅጣት ምናምን ሆኗል የሚለውን ነገር ለመናገር እሱን ነው ሕግ የበላይነት የሚለው። እና ይሄ ዘረኝነት ምናምን ከሚለው ቃል ቀጥሎ የባለግንበት የማገጥንበት ቋንቋ ይሄ ነው። የምታየው ነው። ዘረኝነት ኢትዮጵያ ውስጥ ከውጭ ሀገር ዜግነት የወሰደ ሌላ ፈረንጅ ወይ ቻይና ካልመጣ በስተቀር የዘር ልዩነት የለም። ጎሰኝነት አለ፣ አዎ። ብሔርተኝነት አለ፣ አዎ። አደጋችን ይሄ ነው፣ አዎ። ነገር ግን ብሔርተኝነት ያን ያህል አደጋ ላይ የጣለን ቢሆንም ብሔርተኝነትና ዘረኝነት የሚባል በቆዳ ልዩነት፣ በአፈጣጠር ልዩነት፣ አንዱ ከአንዱ በታች ነው በሚል መሰረት ላይ የተመሰረተ አድሎና መድሎ ምናምን ኢትዮጵያ ውስጥ የለም። ይህንን ዘረኝነት በአማራና በኦሮሞ፣ በትግራይና በምናምን መካከል ያለ ልዩነት የዘር ልዩነት አይደለም። ያንን ያህል የህግ የበላይነት የህግ የበላይነት የሚባል ትርምስምሱ የወጣ ነገር ይነገራል። ሰዎች ለምን አልታሰሩም? የህግ በላይነት ይከበር። ሰው ለማሰር በምኒልክ ጊዜ ይቻል ነበር፣ በቴዎድሮስም ጊዜ ይቻል ነበር። አልነበረም የህግ የበላይነት የሚባለው ነገር። ግን ይሄ ነገር ስለተነሳ እንደው ፍጥርጥሩ አልነበረም ወይ? ፍጥርጥሩ አልነበረም። ዘመናዊት ኢትዮጵያ ለመመስረት ከተዘጋጀንበት ጊዜ ጀምሮ የነዚህ ቁልፍ ቁልፍ ነገሮች እዚህም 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 አልተተውም ወይ የሚለውን ጥያቄ ስናነሳው በህጋችን ውስጥ አለ። ነገር ግን እሱን ቤት የሚሰራበት፣ ድንኳን የሚዘራጋበት፣ ችካል ተክሎ የሚያቋቁምበት ምንም ነገር አልነበረንም። አሁን እሱን ለመመስረት ነው መከራ የምናየው እና ሕግ በማስከበር በአቃተው የሚል እንደ መንግስት ሀገር ማስተዳደር አቃተው ድረስ የሚል ክስ በዚህ መንግስት ላይ በተለይም ደግሞ አሁን ከለውጡ በኋላ የሚሰነዘረው እሱን የህግ የበላይነት የምን እያል ባለስልጣኖቻችንም ጭምር ይሉበታል። ግን ይህንን ነገር ከሌላው ነገር ስርዓት ማስከበር፣ ጸጥታ ማስከበር፣ ምን ማስከበር ጋር ያለውን ልዩነትም እሱንም ለማስረዳት አንዳንድ ነገሮችን በድሮ ጀምሮ በንጉሠ ነገሥቱ መንግስት ዘመን ከነበሩት ህጎች ጭምር መጠቃቀስ እንችላለን።
ጽንሰ ሀሳቡን የሚያስረዱ።
የሚያስረዱ። በነገራችን ላይ ይሄ የህግ የበላይነትን ማስከበርና ህግ ተላላፊነትን መቅጣት፣ ጸጥታ ማስከበር፣ የዜጎችን ወጥቶ መግባት ማረጋገጥ በቴዎድሮስም ጊዜ በሱስንዮስም ጊዜ ያለ ነው። የመንግስት ስራ ነው። የህግ የበላይነት ግን ያን ጊዜ አልነበረም። የተለዩ ናቸው። ስለዚህ ይህንን ቋንቋችንን እናርመው። ጽንሰ ሐሳቡን እንዲህ እያደረግን ካላስረዳን አሁን በተለይ ደግሞ ሀገር የሚመሩ ፓርቲዎች፣ ለምርጫ የሚወዳደሩ ፓርቲዎች ይህን ሁሉ ትርምስምሱን ካወጡት ሌላ ጣጣ ውስጥ ይመጣል እና ኢትዮጵያ ውስጥ የህግ የበላይነትን ጉዳይ እንደው ከነወጉ ያለና የሌለ ስለመሆኑ ለመነጋገር አንድ ነገሮችን እንነጋገር። አሁን ለምሳሌ አንድ መስሪያ ቤት ውስጥ ትገቢያለሽ። መስሪያ ቤት ውስጥ ትገቢና እንደዚህ አይነት ነገር እንዲፈቀድልኝ ወይም እንደዚህ አይነት ነገር ለማድረግ ነው ይሄ ይፈቀድልኝ ምናምን ብትይ አይ ክልክል ነው ይሉሻል። አሁን በሰው ልጅ መብት ረገድ ምንድን ነው ያልተከለከለ ነገር ነው የተፈቀደ ወይስ ያልተፈቀደ ነገር ነው የተከለከለ የሚል ጥያቄ ይነሳል። በህግ ያልተከለከለ ሁሉ የተፈቀደ ነው ይባላል። ወይም ደግሞ ያልተፈቀደ ሁሉ የተከለከለ ነው ይባላል። አንዳንዴ በዚህም ያሾፉበታል። ለምሳሌ መከረኛ አሜሪካ የህግ የበላይነት ያለበት ዲሞክራሲ የሰፈነበት ምናምን የሚባል ዛሬ ትራምፕ የሚቀጥለውን ምርጫ ቢሸነፉ ስልጣናቸውን በፈቃደኝነት ሊለቁ አይችሉም የሚል አረድ አንቀጥቅጥ ጥያቄ በተነሳበት አሜሪካም ጭምር ያልተከለከለ ሁሉ የተፈቀደ ነው የሚባልባት አሜሪካ ናቸው። ሌላ ሀገር ደግሞ ፈረንሳይ ሀገር ብትሄጂ ፈረንሳይ ያው ቀበጦች ናቸው ተብሎ ነው መሰለኝ እንደ ቀልድ ሲናገሩት ነው። ሁሉም ነገር የተከለከለው ጭምር ሳይቀር የተፈቀደ ነው ይባላል። ሩሲያ ሁሉም ነገር በግልጽ የተፈቀደውም ጭምር የተከለከለ ነው ይላሉ። ሰሜን ኮሪያ ያልተከለከለ ነገር ሁሉ እንደውም ግዴታ ነው ይባላል። እኛ ሀገር ሁለቱም ነው። ያልተከለከለ ሁሉ የተፈቀደ ነው ኢትዮጵያ ውስጥ። ይሄንን የበለጠ ለማብራራት አንድ ሀገር ውስጥ ስንኖር ወይም አንድ ሀገር ስትሄጂ የሀገሩን ሕግ ማክበር አለብሽ ይባል የለም?
አዎ።
የተከለከለውን፣ የተፈቀደውን፣ አልተከለከለም የተባለውን፣ አልተፈቀደም የተባለውን የሆነ ብቻ እየተምታታብን ቢሆን እንጠይቃለን። እዚህ ሀገር እንዲህ ነገር ይፈቀዳል፣ እዚህ ሀገር እንዲህ ነገር እንላለን። ምንድን ነው የምንለው? ክልክል እንዳይሆን ያልተፈቀደ እንዳይሆን ነው የምንለው ወይስ የተፈቀደ ነው ነው የምንለው? እና እንደ አእምሯችንና እንደ ልቦናችን ሙሽት፣ ይሄ ውቅር ይሉታል የኛ እንትኖች፣ እንደ ሙሽታችን እንደ ልቦናችንና እንደ አእምሯችን ሙሽት ነው የምንጠይቀው። ተከለከላሉ ተብሎ የሚዘፈነው ለዚህ ነው። ተከለከላሉ ያንተ አደባባይ ማናለኝ ከልካይ እየተባለም የሚነገረው ለዚህ ነው። ማን አባቱ ያዘኛል ምን የጎበረበት በገዛ ትዳሬ ውሃ ብሞላበትም ትላለች እያሉ ማንጎራጎርም መፎከርም የመጣው ለዚህ ነው።
ውሃ ብሞላበት ትላለች ሜሪ አርምዴ።
ከዚህ የአእምሮ ሙሽታችን በአብዛኛው አማኝ በሆነው በአገራችን ሕዝብ ዘንድ ሕጉ ያልተከለከለ ነገር ሁሉ የተፈቀደ ነው። በሃይማኖትም እግዚአብሔር ሰማይና መሬትን ፈጠረ፣ ይሄ ሁሉ ያንተ ነው አለ። ነገር ግን አንድ ነገር ብቻ ከልክዬሃለሁ አለ። የሚከለክለውን ነገር ነው ሕግ ያወጣልሽ እንጂ የሚፈቀደውን ዝርዝር ሜኑ አይደለም የሚሰጥሽ። እና ያልተከለከለውን ነገር ሁሉ የተፈቀደ ነው፣ ያልተፈቀደ ነገር ሁሉ የተከለከለ ነው። ግራ ነው። ይህ ነገር የሕግ መሰረት አለው እና ኢትዮጵያ ውስጥ ዲሞክራሲ ባይኖርም በእኛ ሀገር ሕግ መሰረት የወንጀለኛ መቅጫ ሕጋችንን ብታዩ፣ የወንጀለኛ መቅጫ ሕጋችንን ብናየው የህጋዊነት መሰረት ብሎ የዚህ አሁን የ1949 ዓመተ ምህረቱን የወንጀለኛ መቅጫ ሕግ ነው ማነብልሽ። የ1996ቱም እንደዛው ነው። ነገር ግን ቋንቋው የ1949 ይሻላል። የህግነት መሰረቱ ይላል። አሁን የህጋዊነት መሰረቱ ብለነዋል። የወንጀለኛ መቅጫ ሕግ ቅጣት የሚያስከትሉትን ልዩ ልዩ ጥፋቶች እንዲሁም በአድራጊዎች ላይ ጥፋቱን በሚያደርሱት ላይ የሚፈጸሙትን ቅጣቶችና ጥንቃቄዎች አስተካክሎ ይወስናል። ዞሮ ዞሮ ልብ አድርጊ፣ ቅጣት የሚያስከትሉትን የተከለከሉትን ወንጀል የተባሉትን ድርጊቶች አታድርግ የተባሉትን ነገሮች አስተካክሎ ይወስናል።
አስቀድሞ በሕግ ያልተመለከተውን ጥፋት ፍርድ ቤት እንደ ሕግ መጣስ ሊቆጥረውና በሕግም ላይ ተለይቶ ባልተመለከተ አድራጎት ወይም ጉድለት ቅጣትን ሊወስን አይችልም። በሕጉም ከተወሰኑት ቅጣቶችና ጥንቃቄዎች በቀር ሌላ ቅጣት መፈጸም አይችልም ይላል። ይሄ ነው መሰረቱ። የተከለከለውን ነገር በጽሁፍ እነግርሃለሁ፣ አታድርግ የተባለውን ነገር አስተካክሎ ይወስናል። ከዚህ ውጪ ሌላ ነገር አታድርግ ማለት የለም። ለዚህ ደግሞ ቅጣቱንም ዘርዝሬ እመጣልሃለሁ ይልና ይህንን ይናገራል። ይህንን ግን ምን ብሎ ነው? በሕግ አስቀድሞ ባልተመለከቱት አድራጎቶች ላይ ከዚህ ሕግ ጋር ይመሳሰላል በማለት መፍረድ ክልክል ነው። ማለት ለምሳሌ ሰው አትግደል ተብሏል። ሰው አትግደል ካለ ነፍስ አታጥፋ ማለት ነውና እንስሳትም አትግደል ብሎኛል ብለሽ በማመሳሰል ፍርድ ቤት ሊፈርድ አይችልም። የተከለከሉ እንስሳት አትግደል ማለት ከፈለገ እግዚአብሔርም ንጉስም ሰውም ይህንኑ መናገር ያለበት። እንዲህ በማመሳሰል ባደረገ ጥሩ አይደለም እንዴ?
በጣም።
የተከለከለውን ነገር ታውቂያለሽ። ከዛ በኋላ ጥፋቱ የኔ ነው ማረኝ ትያለሽ። ህጉ የሚያሻማ በሆነ ጊዜ ህግ አውጪው ህጉን በመስጠት በፈለገው ስሜትና ሊደርስበት ያስበውን ግብ ለማረጋገጥ በሚችልበት መንገድ ፍርድ ቤት በህጉ መንገድ ሊተረጉም ይችላል ይላል። እና እንዲህ እንዲህ ብሎ የህግ መሰረቱን ያቋቁማል። ምን ማለት ነው? የከለከልኩህን ነገር ዝርዝሩን እነግርሃለሁ። የፈቀድኩትን ነገር አይደለም። እንዲህ አይነት አላሳስንህም፣ እንዲህ አይነት መከራ አላሳይህም፣ ክልክል ነው የምልህን ነው። ለምሳሌ በጋብቻ ላይ ጋብቻ ክልክል ነው ብሎ ይወስናል። ባላገቡና ባልተጋቡ መካከል ግን የግብረ ስጋ ግንኙነት ማድረግ ክልክል አይደለም። አይ ይሄማ ሳታገባ ቢል በሃይማኖት ኃጢአት ሊሆን ይችላል፣ በህብረተሰብ ዘንድ ነውር ሊሆን ይችላል። ግን ይሄ በህግ አልተከለከለም። ሳውዲ አረቢያ ክልክል ነው፣ ኢትዮጵያ ውስጥ ግን ክልክል አይደለም። ሌሎች ሌሎችም ነገሮች ልናገር እንችላለን። እንዲህ ነው የህግ መሰረቱ ማለት። የህግ የበላይነት ማለት የንጉሱ ፈቃድ አይደለም። በህግ ንጉሱም ራሳቸው ቢሆኑ፣ ንጉሱም ራሳቸው የወሰኑት ቢሆን ይሄ ነው ህጉ፣ ይሄ ነው አስቀድሜ የነገርኩ ማስጠንቀቂያ የሰጠሁህ ይላል። እንዲህ አይነት ነው የህግ በላይነት፣ ከዚህ ነው የሚጀምረው። እና ይሄንን እንዲህ ያደርግና ይሄንን ግን የሚደነግገው የወንጀለኛ መቅጫ ህጋችን ብቻ አይደለም። ለምሳሌ ብዙ ሰው ስለ ፍትሐ ብሔር ህግ ብናገር ፍትሐ ብሔር ህግን የሚያውቀው ብዙ ሰው ራፖርት ጸሐፊ አጠገብ ሲሄድ ወይም ደግሞ ተማሪዎች ፈተና ሲሰሩ ወይም ደግሞ ብዙ ማስታወሻ የተጻፈበት ምናምን ነገር አይነት ነገር ነው። የፍትሐ ብሔር ህግ ማለት ግን ማህበራዊ ህይወታችንን የምንመራበት እርስ በርስ እኛ የመብት አጠቃቀማችንን የሚያስረዳ ነው። ይሄ ብዙ ሰው ሊደንቀው ስለሚችል አንዳንድ ነገሮችን ስለ ሰው መብቶች፣ ህዝባዊ መብቶችን፣ የፍትሐ ብሔር መብቶች፣ civil right ማለት የፍትሐ ብሔራዊ መብቶች ማለት ነው። እና በፍትሐ ብሔር ህጉ ውስጥ ነው ከህገ መንግስቱ ቀጥሎ የሰው መብቶች የተዘረዘሩት። የመኖሪያ ቤት መብት፣ በኢትዮጵያ ውስጥ የትም ቦታ የመኖር መብት አለኝ። ይሄ በኋላ የምንነጋገርበት የሀገር ችግር ሳይመጣ በፊት። እና አንድ ሰው ስንት መኖሪያ ቤት ሊኖረው ይችላል? አንድ ዋና መኖሪያ ቤት አዲስ አበባ ሊኖረኝ ይገባል እንጂ ሌላ በፈለግኩበት ማቋቋም እችላለሁ። ይህን ሁሉ የሚገዛው የፍትሐ ብሔር ህጋችን በተለይ ስለ ሰዎች ችሎታ ይደነግጋል። ችሎታ ማለት በመብት ስለመጠቀም ችሎታ ማለት ነው። ለምሳሌ በኢትዮጵያ ምርጫ ህግ መሰረት ማናቸውም ኢትዮጵያዊ የመምረጥ ወይም የመምረጥ መብቱ በህግ ያልተገደበ ማናቸውም ኢትዮጵያዊ የመምረጥ ወይም የመመረጥ መብት አለው ይላል። ልብ አድርጊ፣ መምረጥ መብት ያለው ማን ነው? ሰው አይደለም፣ ዜጋ፣ ደግሞም በህግ የተገደበ ካልሆነ በስተቀር ይላል። አሁን በህግ የተገደበ ማለት የሰውን ችሎታ፣ የመብት አጠቃቀምን ችሎታ የሚናገረው ነው። ስለ ችሎታ ልንገርሽ፣ legal capacity ይባላል። የሰው ችሎታ ጠቅላላ በሆኑ መሰረታዊያን ደንቦች ይወስንና የችሎታ ደንብ ብሎ የፍትሐ ብሔር ህጉ ይነግረናል። ምንድን ነው እኔ እንደ ሰው እኔ ኢትዮጵያዊ አይደለሁም ይላል። አሁን የእኛ ሀገር ሰው ፍርድ ቤት ምናምን ኢትዮጵያዊ መሆን የለብህም በመብትህ ለመገልገል ሰው ብቻ መሆን አለብህ። የዜግነት መብት ሌላ ነው። ሰው ብቻ ኢትዮጵያዊ ነው አትበል፣ ሰው በመሆንህ ብቻ ከልደት እስከ ሞት የተጎናጸፍከው መብት አለ ይለዋል የፍትሐ ብሔር ህጉ።
በመሆን
እና ይሄ ለምሳሌ በፍትሐ ብሔር ህጉ ምን ይላል? ስለ ችሎታ፣ በመብት ስለመገልገል ችሎታ ሲያወራ ስለ ሰዎች ችሎታ ይልሽና ማናቸውም ሰው ሁሉ ችሎታ የሌለው መሆኑ በህግ ተወስኖ ካልተገለጸ በስተቀር፣ በመብቶቹ ሊገለገል ማለት ነው፣ ካልተገለጸ በቀር ማናቸውም አይነት የማህበራዊ ኑሮውን ተግባር ለመፈጸም ችሎታ አለው። እኔ ሄጄ ቀበሌ ማስፈቀድ የለብኝም ለማግባት። እኔ ቀበሌ ማስፈቀድ የለብኝም ሄጄ ሰው ለመምረጥ። ሰው በመሆኔ ምክንያት ብቻ ችሎታ አለኝ። የችሎታ ህግ ምንድን ነው የሚለው? ችሎታ የሌለው መሆኑ በህግ ካልተወሰነ በስተቀር አለው ችሎታ ይቆጠራል። በዚህ ነው የሚልሽ። የችሎታ ማጣት ግን አለ። ችሎታ የሌለው ሰው ጠቅላላ የችሎታ ማጣትን ሁኔታ የሚያስከትሉ ምክንያቶች እድሜ፣ ሊያገባ አይችልም 18 ዓመት ካልሞላው፣ ሊመርጥ አይችልም 18 ዓመት ካልሞላው፣ ሊመረጥ አይችልም 21 ዓመት ካልሞላው፣ ወይም የአእምሮ ሁኔታ ሊመርጥ አይችልም አእምሮ እንዲህ ነው ተብሎ ከተፈረደበት ወይም በታወቀበት። የተለየ ችሎታም አለ። ዜግነት ለምሳሌ እዚህ ሀገር ውስጥ የውጭ ሀገር ዜጋ የማይንቀሳቀስ ንብረት ሊያደርግ አይችልም። ይሄ ችሎታ ይባላል። እሱ አይደለም የሚደንቅሽና የሚገርመው፣ በፈቃድ ስለመወሰን ችሎታ አለን አይደለም? ሁላችንም ማናቸውም ሰው የህዝባዊ መብቶቹን civil right ኦችን አልጠቀምባቸውም ወይም አልሰራባቸውም ብሎ በከፊልም ቢሆን እንኳ ለመተው አይችልም። መብትህን ለችርቻሮ ልታቀርበው አትችልም ነው። ለምሳሌ መዓዛ
ሄጄ አልመርጥም ብል በምርጫ ጊዜ
No ትችያለሽ። No ከአንቺ ጋር ላለመምረጥ ከአንቺ ጋር እደራደራለሁ። አንተ ልጅ አርፈህ ቁጭ በል፣ ከዚህ በኋላ እኔ ገንዘብ እሰጥሃለሁ፣ ሚስት እንዳታገባ ብትይ ሚስት ለማግባቴ ወይም ሚስት መፍታቴ ሚስትም አልፈታም ብዬ ከአንቺ ጋር ድርድር ባደርግ እና ይኸው በየወሩ 100,000 ብር ልሰጠው ሚስት እንዳያገባ ብዬ ከለክለው ወንድሜን ይኸው አገባ ብለሽ ብትይ ፍርድ ቤት ምን አገባሽና ነው በዚህ መብቱማ ልትደራደር፣ በዚህ ችሎታው በዚህ መብቱ ገንዘብ ስለሰጠሽው ብቻ ሊሸጠው አይችልም ይልሻል።
አዎ
እና ችሎታ የማጣት አስረጂ ችሎታ የለውም ማለት ይሄንን ያደርጋል አያደርግም፣ ሰው ሁሉ ችሎታ እንዳለው ይቆጠራል። ይህ ሰው ችሎታ የሌለው ነው ብሎ ማግባት አይችልም፣ የተከለከለ ነው ወይም በዚህ መብቱ መገልገል አይችልም ብሎ ማስረዳት የሚገባው ሰውየው ችሎታ የለውም ብሎ የሚከራከረው ወገን ነው፣ እኔ አይደለሁም። እና ፍርድ ቤት ሄጄ ይሄ የተከለከለ ነው ስል የተከለከልኩበትን አስረዳ አንተ እንጂ እኔ አይደለሁም የተፈቀደልኝ መሆኑን ማስረዳው ነው። ይሄን ቀበሌዎቻችን ያውቁታል ወይ? ይሄን ባለስልጣኖቻችን ያውቁታል ወይ? ይሄንን ያውቁታል ወይ ብለሽ ብትሄጂ ማንም ያውቀውም። ይሄንን ብሎ ግን አሁን እስካሁን የምንነጋገረው ምንድን ነው?
ያልተከለከለ ነገር ሁሉ የተፈቀደ ነው።
የተፈቀደ ነው የሚለው ነው። እና ሌላው ያልተፈቀደ ነገር ሁሉ የተከለከለ ነው የሚባልበትም ደግሞ ጉዳይ አለ። ማን ይደንቅሻል። ይሄ የሰው መብት የተሰጣቸው ድርጅቶችና legal personality ያላቸው ከነዚህ መካከል መንግስት አንዱ ነው፣ ክልሎች አንድ ናቸው፣ ሌሎችም እንደዚህ አይነት ነገሮች ብቻ አንድ ድርጅት ህጋዊ ሰውነት ያላቸው የሰው መብት የተሰጣቸው ድርጅቶችና ለልዩ ልዩ አገልግሎት የተመቀጡ ድርጅቶች ህግ የሰውነት የተሰጣቸው ማለት ነው።
ይሄ ህጋዊ ሰውነት የሚባለው ነው።
እነሱ ግን ችሎታ ያላቸው መሆኑ የሚረጋገጠው እንደ አይነታቸው ለነዚህ የሰውነት መብት በሚሰጧቸው ድንጋጌዎች መሰረት ነው። የመንግስት አስተዳደር ለምሳሌ አሁን ወደ መንግስት እንግባ እና አሁን መንግስት ይሄ መብት አለው ወይ ቢባል ይሄ መብት እንዳለው የሚቆጠረው በጠባቡ የሚተረጎም የተፈቀደ መሆኑን ማስረዳት አለ። የእሱን ደግሞ ላምጣልሽ እና ያልተፈቀደ ሁሉ ነገር የተከለከለ ነው የመንግስት። እሱን ለማምጣት ይሄንን ስለ መንግስት አስተዳደር ክፍሎች ነው። መንግስት ይሄ መንግስት ይሄ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ንጉሰ ነገስታዊ መንግስትም ጭምር ቢሆን ወይም የአሜሪካ መንግስት ቢሆን መንግስት በህግ በኩል እንደ አንድ ሰው የሚቆጠር ነው። ማን ነው ይሄንን የሚለው? የፍትሐ ብሔር ህጉ። እንዲህ እንደመሆኑ መንግስቱ በመስሪያ ቤቶቹ አማካይነት መስሪያ ቤቶቹ እና አብይ ናቸው፣ ጠቅላይ ሚኒስትሩ ነው፣ የሚኒስትሮች ጽሕፈት ቤት ነው። ከተፈጥሮ ጋር የሚስማሙትን መብቶች ሁሉ ሊያገኝና ሊሰራባቸው ይችላል። የመንግስት ግዛት ክፍሎች ድሮ ጠቅላይ ግዛት የሚባለው የፍትሐ ብሔር ህጉ፣ ሚኒስትሮች፣ የኢትዮጵያ መንግስት ሚኒስትሮች በህግ ግዴታ ያለባቸውና መብት ያላቸው ናቸው። እንዲህ እንደመሆናቸው በመስሪያ ቤቶቻቸው አማካይነት በሚኒስትሩ ጽሕፈት ቤት በአስተዳደር ህጎች የተፈቀዱትን መብቶች ሁሉ ሊያገኙና ሊሰራባቸው ይችላሉ። ሌሎችም የህዝብ አስተዳደር ክፍሎችና መስሪያ ቤት ብሮድካስት ባለስልጣን ብትዩ፣ የአየር ንብረት ጽሕፈት ቤት ብትዩ፣ የአደጋ ስጋትና ምናምን ብትዩ፣ እንዲሁም ማናቸውም የህዝብ አስተዳደር ክፍሎች ወይም የህዝብ መስሪያ ቤቶች ወይም ድርጅቶች በአስተዳደር ወይም በህግ የሰውነት መብት በተለይ የተሰጣቸው ሁሉ በህግ ግዴታ ያለባቸውና መብት ያላቸው ናቸው። እንዲህ እንዲህ ይልና የስራውና የመስሪያ ቤቶቹ ተግባር ስልጣን የሚደርስበት ልክ የአስተዳደር ህጎች ከዚህ በፊት ባሉት ቁጥሮች የተመለከቱት የሰውን መብት የተሰጣቸው ድርጅቶች፣ የሚኒስትር መስሪያ ቤቶች፣ የኢትዮጵያ መንግስት እያንዳንዱ ተግባር ስልጣን የሚደርስበትን እንዲሁም ከነዚህ ድርጅቶች እንደራሴ ለመሆን የተመረጡትን መስሪያ ቤቶች ይወስናሉ። ህጎቹም አንዳንድ ስራዎቹን ለማስፈጸም እነዚህ መስሪያ ቤቶች የሁኔታዎችን የተወሰኑትን ፎርሞች አፈጻጸም ለማስገደድ ይችላል። ሲሰሩ የተወሰነ ፎርም መከተል አለብህ ይለዋል።
ህጋዊ ትዕዛዞቹን ስለማስፈጸም በህግ የታወቀላቸው የተግባር ስልጣን ከሚዘረጋበት ውጪ ወይም በህግ የተደነገጉት ሁኔታዎች ወይም ፎርም ባለመፈጸም በዚህ ምዕራፍ የገለጽናቸው የተመለከቱት የሰውነት መብት የተሰጣቸው ድርጅቶች የሚፈጽሟቸው ስራዎች ፈራሾች ናቸው። በህግ ከተሰጣቸው ውጪ ወይም ፎርሙን ሳይከተል ይፈጽም።
ለምሳሌ የገንዘብ ሚኒስቴር መስሪያ ቤት የውጭ ጉዳይ ሚኒስቴርን ስራ
የገንዘብ ሚኒስቴር ወይም ደግሞ እንደዚህ ያልተሰጠውን ስራ ሰራለሁ ቢል ፈራሽ ነው። እነዚሁ ህግ በእነዚህ ምክንያቶች ስራዎቹ ፈራሾች ናቸው ብሎ በግልጽ ባይናገርም ከዚህ በላይ እንደተነገረው ይሆናል። የራሳቸው ልብ አድርጊ። ይቀጥላል።
አላግባብ ከተዘረጋ ፈራሽ ይሆናል ነው።
አዎ፣ ያልተፈቀደለትን ሊሰራ አይችልም።
አይችልም።
ፈራሽነት ከዚህ በላይ ባለው ቁጥር የተመለከተውን ፈራሽነት ማናቸውም ባለጉዳይ ሁሉ ሊጠይቀው ይችላል። ስራው ከተፈጸመበት ጊዜ ጀምሮ 10 ዓመት ያለፈ እንደሆነ ፈራሽነቱ ሊጠየቅ አይችልም። ከዚህ እነዚህ ሰዎች ከውል ውጪ ስለሚያደርሱት ኃላፊነት በዚህ ምዕራፍ የተጠቀሱት ድርጅቶች፣ መንግስት፣ ሚኒስትሮች፣ የሚኒስትር መስሪያ ቤቶች፣ የአስተዳደር ጽሕፈት ቤቶች፣ ሌሎቹም በዚህ ህግ ከውል ውጪ ስለሚደርስ ኃላፊነትና ያላግባብ ስለመበልጸግ በተነገረው አንቀጽ በተወሰኑት ህጋውያን ደንቦች መሰረት በመስሪያ ቤቶቻቸው ወይም በሰራተኞቻቸው ጥፋት ወይም ተግባር በሌላው ሰው ላይ የሚደርሰው ጉዳት ኃላፊዎች ናቸው። ይሄ መንግስት ያልተፈቀደለትን ሊሰራ አይችልም፣ እኔ የተከለከልኩትን ነገር ልሰራ አይችልም የሚል ያለ በጽሁፍ ያለ ከ1952 ዓመተ ምህረት ጀምሮ ያለ ህግ ዝም ብሎ ተኝቶ ምን ብሎ አልኖረም። አዲስ አበባ ይሄ ህግ በ52 ዓመተ ምህረት ወጥቶ በ58 ዓመተ ምህረት በመዝገብ ቁጥር 593 58 ይሄ መዝገብ ስለመኖሩ እግዚአብሔርና አላህ ያውቃሉ። የአባብያና ሌሎች አምስት ሰዎች ሆነው ቀዳማዊ ኃይለ ሥላሴ ዩኒቨርሲቲን ይከሳሉ። ስምንት ሰዎች ሆነው የሚያዝያ 9 1956 ዓመተ ምህረት የዩኒቨርሲቲውን የኢትዮጵያ ዩኒቨርሲቲ አገልግሎት ህጋዊነት ተቃውሞ በቻርተርህ ከተሰጠው ውጪ የኔን መመረቂያ ማሟያ ብለህ ሄደህ የብሔራዊ አገልግሎት ትሰራለህ፣ እሱን ካላደረግክ ዲግሪህን አትቀበልም ብሎ ከፍተኛው ፍርድ ቤት ምን አገባህና ነው እንደዚህ ለማስተማር ልጆቹን መላክ ትችላለህ፣ ነገር ግን ለዲግሪ ማሟያ ነው ማለት አትችልም። ምክንያቱም ለፈረንጆች፣ ለወላዶች፣ ለምናምኖች እነሱ አያስፈልጋቸውም ብሎ ሻረው።
በጣም ይገርማል። እንግዲህ እና አባብያ የ law school ተማሪዎች ነበሩ።
የ law school ተማሪዎች ነው። እነሱ excursion ትርኢት ሽርሽር ለመሄድ አይደለም፣ ህጉን ምን እንደሚመስል ለማሳየት ነው። ስለዚህ የህግ የበላይነት ይሄንን የመሰለ እርሾ ያለውና የሚታይ ነው። ዛሬ ፍርድ ቤቶቻችን 5,000 በአፋጣኝ ወሰኑ፣ 7,000 በምናምን ወሰኑ ይባላል። ከነዚህ አሁን ቁጥሩ አይደለም የሚያሳስበኝ፣ ምን ብለው እንዲህ ህግ አፍታተው ህግ አውጪውም እንዲጠነቀቅ አስፈጻሚውም እንዲህ ተሸፋፍነው ቢተኙ ገልጦም ያይ እግዚአብሔር አለ ብለው እንዲተጉ ለማድረግ ምን ሰሩ ብትይ ባለፉት 27 ዓመታት አይደለም ባለፉት 40 ምናምን ዓመታት እንዲህ አይነት ነገር አይተናናቅም። ፍርድ ቤቶች ፓርላማ ቀርበውም ሆነ ወይም ፓርላማ መቅረብ ሳያስፈልጋቸው ስታቲስቲክስ ምናምን ሲያሳዩ 100,000 መዝገብ ወሰን አይደለም ምን የሚረባ የኢትዮጵያ ሕዝብ መረማመጃ የሚሆን ይሄንንማ ፍርድ ቤት ብሎታል፣ ይሄንንማ ሕግ እንዲህ ብሎ ተርጉሞታል፣ ይሄንንማ ሕግ እንዲህ አድርጎ ነፍስ ዘርቶበታል የሚባል ነገር የለም። እዚህ ኬንያ ብትሄጂ jurisprudence እንዲህ አበልጽገናል ብለው ሪፖርት ሲያደርጉት ሳይሆን ዝም ብለሽ click አድርጊና የኬንያ የ Supreme Court የዚህ ዓመትን ሪፖርት እዩ። እንዲህ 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 አድርገናል፣ እንዲህ እንዲህ አድርገ ከነዚህ መካከል ስም ማጥፋት ወንጀል አይደለም ብሎ ይወሰኑበታል። እንደዚህ ነው ህጉን መሬት ላይ ማሳየት እና ህግ የበላይነት ህግ ከማስከበር 500 ብር ወስዶብኝ መልስለት ከማለት የሰፋ ነገር ነው። 500 ብር ወሰደብኝና ሄጄ ከምከስ ኧረ እንደው ምን አለ እኔ ብከሰስ ይሻላል የሚል ሰው ባለበት ሀገር ስለ ህግ ማስከበር ልትናገር ትችላለሽ እንጂ ስለ ህግ የበላይነት ትንሽም ነገር ማውራት አትችይም።
ይሻለኛል።
ይሄ ነው የ rule of law ምናምን አይነት ነገር።
Rule of law።
እና ምን ያህል ሰው ይቅርታ እንደሚያደርግልኝና እንደሚረዳኝ አላቅም እንጂ ይህንን የህግ የበላይነት ነገር ከፈጣሪ ጋር አንድ ላይ እስቲ እንየው። እግዚአብሔር ሁሉንም ቻይ ነው፣ ማያደርገው ነገር የለም። በተለይም ይሄ አንድ ወጥ ጌታ እግዚአብሔር አንድ ነው የሚል የሚከተሉት የአይሁድ፣ የክርስትና፣ የእስልምና ሃይማኖቶች እግዚአብሔር ደግሞ ህጎች አሉት። ከኔ በስተቀር ሌላ አምላክ አታምልክ፣ ሌላ እግዚአብሔር የለም ብቻ አይደለም፣ ከኔ በስተቀር አታምልክ፣ ሌላም ዝም ብለህ አንተ ፈጥረህ ነው። እግዚአብሔር ሁሉንም የሚችል፣ ሁሉንም የሚያደርግ፣ ሁሉንም የሚሰራ ከሆነ ሌላ እግዚአብሔር መፍጠር ይችላል ወይ የሚል ጥያቄ እንጠይቅ። ይሄንን ለምሳሌ ለ analogy ነው የማቀርበውና ድፍረት አድርጎ አድማጭ አይቆጥርብኝም ብዬ ተስፋ አደርጋለሁ። ይህንን ማድረግ አይችልም እግዚአብሔር ስለሚያቅተው ሳይሆን ሕጉን መሻር ስለማይፈልግ፣ በዛም ላይ ደግሞ እግዚአብሔር ብሎ ፍጡር ስለሌለ ትሰምኛለህ?
በደንብ አዎ።
አዎ። እና እግዚአብሔር የማይሰራው ኤልሻዳይ የተባለ፣ ሁሉንም ማድረግ የሚፈጥር እየተባለ።